ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ለቁርስም ለመክሰስም የሚሆን እጅግ በጣም የሚጣፍጥ የመጥበሻ ቂጣ አዘገጃጀት ነው ይዤላችሁ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም እየቤታችሁ ሰርታችሁ ሞክሩት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ነባር ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። መግቢያ ላይ እንዳልኳችሁ በጣም የሚጣፍጥ ለየት ያለ የመጥበሻ ቂጣ አገጋገር ነው ይዤ የመጣሁትኝ። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ ለብ ያለ ውሃ ጨምራለሁ። ለብ ያለ ውሃ በጣምም እንትን ማለት የለበትም፣ በጣም ለብ ማለት የለበትም። ስለዚህ ትንሽ ብርዱ የለቀቀው እሱን ጨምሬያለሁ። ከዚህ ላይ ግማሽ የሾርባ ማንኪያ እርሾ፣ ግማሽ የሾርባ ማንኪያ baking powder፣ ትንሽዬ ቫኒላ፣ ትንሽ ጨው፣ ስኳር አድርጌ ጨምሬያለሁኝ። ይህንን ከጨመርኩኝ በኋላ በደንብ አድርጌ እንትን እለዋለሁ፣ እቀላቅለዋለሁ። ቆንጆ የሆነ ለልጅ ለአዋቂ የሚሆን አዘገጃጀት ነው። አሁን ይህንን ሁሉንም ግብአቶች እንደዚህ በዚህ መልኩ ከቀላቀልኩኝ በኋላ በደንብ አድርጌ እቀላቅለዋለሁ። ጊዜ ካላችሁ እንደዚህ ቀላቅላችሁ ለ10 ለ15 ደቂቃ ያክል እርሾውን አስቀምጡት። ከዚህ ላይ ጥቁር አዝሙድ ጨምሬያለሁኝ። ጥቁር አዝሙዱንም ቀላቅለዋለሁ። ለምን ሁሉም እኩል እንዲደርሰው። እንደዚህ በዚህ መልኩ በደንብ ከቀላቀልኩኝ በኋላ ያዘጋጀሁት ዶቄት አለ፣ እሱን እነፋለሁ። ከዚህ ላይ እንዴት እንደሚጣፍጥ አትጠይቁኝ። በጣም የሚጣፍጥ አሰራር ነው። እዚህ ጋር ወንፊት አለኝ፣ ወንፊቴን አድርጌያለሁ። እዚህ ላይ ዱቄቴን ነው የምነፋው። እንግዲህ ሁሉንም ሙሉ ለማሳየት ሞክራለሁ። ብዙውን ጊዜ ሙሉውን አታሳይም፣ ሙሉውን አታሳይም ትሉኛላችሁ። ሙሉውን የማላሳይበት ምክንያት ደግሞ በአንድ እጅ ካሜራ ስለሚይዝ ብዙም አይመቸኝም እና ለዛ ነው። አሁን ለምሳሌ በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ ስታቦኩ አይመችም። ማቡኪያው ወዲያና ወዲህ እየተንቀሳቀሰ ያስቸግራችኋል ማለት ነው እና ከዛ አንጻር ነው ጥርት ያለ ቪዲዮ እንዲሆን ስለምፈልግ ነው ሙሉውን የማላሳያችሁ ማለት ነው። እንደምትመለከቱት በዚህ መልኩ ዱቄቱን እየነፋው ነው። ዱቄቴን በዚህ መልኩ ነፍቻለሁ። ትንሽ የተወሰነ ውሃ እጨምራለሁ። ትንሽዬ ዘይት ጨምሬያለሁ። አሁን የተወሰነው ላሳያችሁ። በደንብ መታሸት አለበት። እንደዚህ እያሸሁት ነው። መጀመሪያ ላይ ውሃ ስለጨመርሁ ቆይቼ ከቀላቀልኩትኝ በኋላ አይቼ ነው የምጨምረው ውሃ ማለት ነው፣ በጣም እንዳይቀጥንብኝ። ስለዚህ በደንብ አድርጌ አሸዋለሁ። አያችሁት? ማቡኪያው በአንድ እጃችሁ ስታቦኩ የግድ ቀደመን ብያችኋለሁ፣ በአንድ እጃችሁ ማቡኪያው መያዝ አለባችሁ ማለት ነው። ቤተሰብ ይኸው በዚህ መልኩ እያሸሁት ነው። የተወሰነው ለማሳየት ያክል ነው ብያችኋለሁ። ለምን አይመችም፣ በጣም ይሽከረከራል። በዚህ መልኩ አብኩቸዋለሁኝ። በደንብ እሽት አድርጌ ነው ያቦካሁትኝ። ሊጡ ወፈር ማለት አለበት። እንደ ሌላው ሊጥ እንትን ማለት የለበትም፣ ቀጠን ማለት የለበትም። እንደዚህ ወፈር ሲል አሪፍ ነው። አሁን ያንን እንደዚህ በዚህ መልኩ ካቦካው በኋላ እዚህ ጋር በሸፋፍ ነው የምሸፍነው። እንግዲህ ቅድም መግቢያ ላይ እንዳልኳችሁ ሙሉን ለማሳየት እየሞከርኩ ነው በአቅሜ። እዚህ ጋር እንደዚህ በሸፋፍ ሸፍነውና ሞቃታማ ቦታ አስቀምጠዋለሁ። ሞቃታማ ቦታ አስቀምጠዋለሁ። ትንሽ የተወሰነ አስቀምጠዋለሁኝ። ወዲያውኑ መጋገር ይቻላል። እኔ ግን የተወሰነ አስቀምጠዋለሁ።
ለስለስ ያለ ቆንጆ የሆነ ቂጣ ነው። ይኸው እዚህ ጋር ሰኒያ አዘጋጅቻለሁ። ሰኒያ ላይ ወይንም ደግሞ ባላችሁ ነገር የቢዛ መጠፍጠፊያውም ወይንም ደግሞ ማዳመጫው ይሆናል። እኔ የተጠቀምኩትኝ ሰኒያ ነው። ሰኒያ ላይ ኮፍ ያለውን ሊጥ አምጥቼ እንደዚህ በዚህ መልኩ እንትን ብየዋለሁ። እንደዚህ እኩል አድርጌ ጠፍጥፌዋለሁ። እንደዚህ በዚህ መልኩ እኩል፣ ለምን በአንድ በኩል ወፍራም በአንድ በኩል ስስ መሆን የለበትም። በዚህ መልኩ እንደዚህ አድርጌ ጠፍጥፌዋለሁ። ከዛ በቻልኩት አቅም ደስ የሚል እይታ እንዲኖረው እንደዚህ በሹካ ልክ እንደ አምባሻ ደስ የሚል እንትን እንዲኖረው በዚህ መልኩ ዲዛይን በቻልኩት አቅም። በእርግጥ እኔ የዲዛይን ሰው አይደለሁም፣ ብዙም ዲዛይን አልችልም። ስለዚህ ዲዛይን ወይንም ደግሞ decor ትንሽ በቻልኩት አቅም እንደዚህ አወጣለታለሁ ማለት ነው። ቆንጆ የሆነ ለመክሰስ ለቁርስ የሚሆን አዘገጃጀት ነው። እንደምትመለከቱት በዚህ መልኩ እንትን እያልኩት ነው። Decor ለማውጣት እየሞከርኩ ነው። ቆንጆ የሆነ አያችሁት፣ ሊጡ እንደዚህ ወፈር ካለ እንደዚህ በእንትን በሚባልበት ሰዓት፣ ዲዛይን በምታወጡ ሰዓት እንትኑን ቢላውንም ሆነ ሹካውን አይዝባችሁም። ስለዚህ ለዛ ነው ሊጡን ወፈር ያደረኩት። እንደምትመለከቱት በዚህ መልኩ ዲዛይን በአቅሜ በዚህ መልኩ እንትን ብያለሁ፣ ዲዛይን አውጥቼለታለሁ። አሁን ይህንን እንደዚህ ካደረኩኝ በኋላ መጥበሻ አለኝ። ከዛ ላይ ዘይት ቀባና እዛ ላይ ነው የማደርገው። በጣም ቆንጆ የሆነ ቂጣ ነው። እንግዲህ ብያችኋለሁ፣ አቅሜ በቻለው የምችለውን ነው ዲዛይን ያወጣውለት። ይኸው ይህንን ይመስላል ቤተሰብ። ይህን እንደዚህ ካደረኩ በኋላ ትንሽ የተወሰነ አስቀምጠዋለሁ ወደ ላይ ብድግ እንዲል። ለቡና ቁርስ፣ ለመክሰስ ከተለያየ ነገር ጋር ማቅረብ ትችላላችሁ። ይኸው እንደዚህ አድርጌዋለሁ። ዲዛይን ለማውጣት እየሞከርኩ ነው፣ ግን ሰው ባለው ነው በሚለው እንውሰደው። አሁን ከዚህ ጋር መጥበሻ ጥጃለሁ። ከመጥበሻ ላይ ትንሽዬ ዘይት እንደዚህ ዘይት ወይንም ደግሞ ጾመኛ ካልሆናችሁ ይሄ ዝብዳ ወይንም የገበታ ቅቤ የሚሉትን እሱን መጨመር ትችላላችሁ። እኔ የተቀባሁትኝ እንትን ነው የወይራ ዘይት ወይንም ደግሞ olive oil ነው የቀባሁት። እዚህ ላይ ጨምሬዋለሁ። ይህንን ክዳን ሞከርሁትኝ ግን አይሆነውም። ለምን መሰላችሁ? እንትን ማለት አለበት፣ ወደ ላይ እሳት ሲነካው ሊጥ ወደ ላይ ኩፍ ስለሚል፣ ስለዚህ የክዳን ስለማይሆነኝ ምንድን ነው ያደረኩትኝ እኔ ብረት ድስት ከድኜዋለሁ ማለት ነው። የብረት ድስት ክዳን ሳይሆን ራሱን ብረት ድስቱን እንግዲህ ቆንጆ ለመጀመሪያ ጊዜ አየን ብረት ድስት ክዳን ሲሆን እንደማትሉኝ ተስፋ አደርጋለሁ። ስላልተመቸ ነው የብረት ድስት ክዳኑ። ብረት ድስቱን የከደንሁትኝ ለምን ወደ ላይ ኮፍ ስለሚል በዛን ሰዓት ደግሞ የብረት ድስቱ ክዳን ይጫነዋልና ልክ አይመጣም። ለዛ ነው ቤተሰብ ሰው ባለው ነው። ይህንን ይመስላል። በዚህ መልኩ በስሏል። Wow እንዴት ያምራል! እንደዚህ ስታዩት ራሱ ደስ የሚል ነው። አውጥቼ ሳህን ላይ አድርጌዋለሁ። በዚህ መልኩ እየቆረሱት ነው። ሙሉውን እንግዲህ በቻልኩት አቅም ለማሳየት ሞክሬያለሁ። ቆንጆ ብዙ ጊዜ comment ያለው ለምንድን ነው ስትቆርሽ የማታሳይን ምናምን የሚል comment ስላለ ለዛ ነው ቤተሰብ። ይህንን ይመስላል ቆርሼው እጅግ በጣም የሚጣፍጥ ለየት ያለ ጣዕም ያለው ጊዜና ጉልበት ቆጣቢ የሆነ አሰራር ነው። እኔ በዚህ መልኩ ሰርቼዋለሁ። እናንተም በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።